قل للمؤمنين يغضوا من أبصارهم። ከዚህ ቀጥሎ አሁንም ደግሞ ሌላ አዳቦችን ይቀጥላል። አሁን ማህበራዊ የሆኑ ጉዳዮች ላይ በማትኮር ማለት ነው። ለአማኝ ሙእሚኖች እንደዚህ በላቸው ያ ረሱላና ይላል። ኺጣቡ ለነብዩ ነው። قل للمؤمنين أيها الرسول፣ ለአማኝ ተከታዮችህ እንደዚህ በላቸው يغضوا من أبصارهم፣ قل لهم غضوا من أبصارهم يغضوا من أبصارهم እንደማለት ነው። ቃሉን ለማሳጠር ነው። እና አይኖቻችሁ ደግሞ ቁጥብ መሆን አለባቸው። አይኖቻችሁን ዝም ብላችሁ በሰፊው ለመልቀቅና ያገኛችሁትን ነገር ሁሉ ማስተዋል የለባችሁም። አይኖቻችሁ ቁጥብ መሆን አለባቸው። እንደዚህ ስትሄዱ በመንገድ ላይ ወይም ደግሞ በሆነ ቦታ ተቀምጣችሁ እያላችሁ የተለያዩ ልታዋቸው የማይፈቀዱ ሰዎች ሊመጡ ይችላሉ። እንደዛ በሚሆን ጊዜ አይንህ የገባልህን ሁሉ እስከምትጠግብ ማስተዋል የለብህም። አይንህን ተቆጣጠረው። ሽፋን መከለያ መዝጊያ አድርጌለታለሁኝና ሐላል የሚፈቀድልህ ነገር ከሆነ ታያለህ፣ የማይፈቀድልህ ከሆነ ደግሞ በቀላሉ ክዳኗን ከደን ታረጋታለህ። ያ ሐራም ነገር ያልፋል ማለት ነው። ይህም እንግዲህ ትልቅ ስህተት የሚፈጠረው በአይን ነው። አይን ካላየ ሰው አንድ መጥፎ ነገር አያስብም ማለት ነው። አይኖቻችሁ ናቸውና ብዙ ስህተት ላይና ወንጀል ላይ የሚጥሏችሁ። እናንተ አማኝ የሆናችሁ ወንዶች ሆይ አይኖቻችሁን ከማይፈቀድላችሁ እይታ ቆጥቡና አቅቡ ብለህ ምከራቸው ለአማኞቹ ይላል። እና የጉዱ የሚለው አይንህ እንግዲህ እቺ ሸፋሽፍት አላት፣ ክዳኗ በቀላሉ አታስቸግርህም። ሐራም ነገር ወይም ደግሞ አላህ የማይወደው ነገር ሲመጣ ፊት ለፊትህ ከደን ታረገዋለህ። ፊትህ ማዞር ምናምን ሳያስፈልግ ከለል ታረካት ወደ ታች ተወረደች፣ በቃ ያ ነገር ተመታየት ያመልጣል ማለት ነው። ያም በማድረግ ራስህንም ሌሎቹንም ከተለያዩ ወንጀሎች መጠበቅ ትችላለህ በቀላሉ ማለት ነው። ወይሕፈዙ ፍሩጀሁም እንደገና እፍረት ገላዎቻቸውንም እንዲጠብቁ ምከራቸው ይላል ማለት ነው። አይን ካየ መጥፎ ነገር ደስ የሚለው ነገር ከሆነ ትኩረቱ ይሳብና ያን ነገር ለማግኘት ያስባል። ያን ነገር ካሰበ ደግሞ የወንጀል እርምጃዎች ይቀጥላሉ ማለት ነው። መጀመሪያ ገና እይታ ላይ ታቀብከው ግን ባጭሩ ቀጭኸው ማለት ነው። እና ለከልኡላ ወዐለይከ ثانية የሚል ሐዲስ አለ። አንተ እንግዲህ ገና ሐራም ነገር ያጋጥመኛል ብለህ አይንህን ጨፍነህ መሄድ አትችልም። በመንገድ ላይ አይንህን ለማየት ነውና የተፈጠረው አይንህን ከፍተህ እያየህ ትሄዳለህ። ድንገት ግን የማይፈቀድ ነገር ብቅ በሚልበት ጊዜ አጅነቢ የሆነ ሐራም ነገር የዛ ጊዜ መንገድ ለቀህ መሸሻ አያስፈልግህም። ክዳን አለህና በቀላሉ ያንን የማይፈለገውን ነገር ላለማየት አይንህን ወደ ታች ዘለስ ታረጋለህ፣ ቆዳዋን ማለት ነው። ያ ከሆነ ያው መብትህንም ተጠቅመሃል፣ እንደገና ደግሞ ወንጀል እንዳሰራም ተጠንቅቀሃል ማለት ነው። ያ ካልሆነ ግን አይን ሁልጊዜ መርዝ ነው። ሆነ ቦታ ላይ ደስ የሚለው ነገር ካየ ያ ነገር ትኩረትህን ይስብና ኢማን ከሌለ የአላህን ትእዛዝ የማታከብር ከሆነ በጣም ደስ የምትል ቆንጆ ካየ የማና ዘንፋላ እያልክ እዛው ላይ መርዘህ ትውላለህ ማለት ነው። የዛ ጊዜ እሷንም አታገኛት መጎምጀት ብቻ ነው፣ ወንጀል ግን አፍሰህ ትሄዳለህ ማለት ነው። ያ እንዳይሆን አይንህን ቆጥበው ከደን አድርገው። ለከልኡላ መጀመሪያ ሳታስበው ድንገት ነው የመጣችብህ። የመጀመሪያ ማየትህ አይዘገብብህም። ልክ ወዳውኑ ግን መመለስ መክደን አለብህ ማለት ነው። ሳትከድን በዛው ቀጥላለሁኝ ታልክ ያ ወንጀል ይሆናል። የመጀመሪያዋ ሳታስባት የመጣችው ነፃ ነበረች ማለት ነው። አላህ ሩክሳ ሰጥቶሃል። ከዛ ቀጥለህ እንግዲህ ልክ ታየህባት በኋላ ለመክደን የምትችልባትን ቅጽበት ያህል ፈቅዶልሃል። ወዳውኑ ተከደንክ ነፃ ነህ ማለት ነው። በዛው ከቀጠልክ ግን ያ ወንጀሉ ተዛ ይጀምራል፣ ይመዘገባል ማለት ነው። እንደገና ደግሞ መልሰህ ከርነህም ተተመለስክ የባሰ ይሆናል ማለት ነው። ብዙ ጊዜ እንግዲህ ኢማን እዚህ ላይ ነው የሚፈተነው። መጀመሪያ ሳያስበው አይኑ የገባለትን ነገር ሐራም እንኳን ቢሆን ድንግጥ ብሎ አይኑን ከደን ታደረገ አመለጠ፣ ነፃ ነው ማለት ነው። ከዛ ትንሽ ልይና ብሎ ከቆየህ ግን በዛው በጨመርካት መጠን ወንጀል ተጽፏል ማለት ነው። እንደገና ሁለተኛ ዙር ላይ ሶስተኛ ዙር ላይ ታልክ ደግሞ ተዘፈክበት ማለት ነው ተነጭራሽ ወንጀሉ። እና ይሄንን እንግዲህ አይናችሁን ተቆጣጠሩ፣ ስድ መሆን የለባችሁም። እናንተ ሙእሚኖች እንደመሆናችሁ በእኔ ህግ ነውና የምትመሩት፣ እኔ ደግሞ የትም ቦታ ተደብቃችሁ ልታመልጡኝ እንደማትችሉ የማልወደውና የማልፈቅደውን ነገር ማስተዋል የለባችሁም እስከምትጠግቡ ድረስ አይኖቻችሁን ቀንሱ፣ ቀልብሱ ይላል ማለት ነው። እና ጨፍኑ አላለም አላህ Subhanahu Wa Ta'ala።
ቀንሱ ነው። እንግዲህ መጀመሪያ ተጨፈንከው ማየት አትችልም፣ ያው አደጋ ላይ ትወድቃለህ አንተ ራስህ። መጀመሪያ ግን እያየህ ትሄዳለህ። የማይፈለግ ነገር ሲመጣ ቀልበስ ታረግና ያን ነገር እንዳታየው ሆነህ ታልፋለህ። ያን ስታልፈው ደግሞ ትቀጥላለህ ማለት ነው። ይህንን ካደረክ ለመቆጣጠር የምትችለውን ያህል ከተቆጣጠርክ ታቅም በላይ በሆነው ባጋጣሚው አትጠየቅም ነው የሚለው አላህ Subhanahu Wa Ta'ala። ወይሕፈዙ ፍሩጀሁም እፍረት ገላዎቻቸውንም እንዲጠብቁ ዘዛቸው ማለት ነው። እፍረት ገላውን ሰው ሐራም ላይ የሚጥለው አይኑን ልቅ በማድረጉ ነው። አይን ልቅ ከሆነ የሆነ ያልሆነ ነገር ታያለህ። ያን ነገር ካየህ ደግሞ ፍቅር ይመጣብሃል ማለት ነው። ያ ስሜት ካለ ያን ስሜትህን ደግሞ ለማርካት ስትል ወደ ተግባር ትሄዳለህ። አይን መዘዝ ያመጣል ማለት ነው። ስለዚህ ከሚነድረቲ እንደሚለው ማለት ነው። አይን ካላየ ልብ አያስብም፣ ልብ ካላሰበ ወንጀል አይሰራም ማለት ነው። ወይሕፈዙ ፍሩጀሁም እፍረት ገላቸውን ይጠብቁ። እፍረት ገላቸውን ይጠብቁ ማለት ያው ከሐራም ላይ እንዳይወድቁ ይጠንቀቁ ማለት ነው። እንደገና ደግሞ እፍረት ገላቸውን ከማጋለጥም ይጠብቁ ማለትን ያመለክታል። እፍረት ገላ ተጋልጦ በአሁኑ ጊዜ ያው እርቃናቸውን የገዛ ቆዳቸውን ብቻ ለብሰው የሚሄዱ አሉ፣ ስልጣኔ መስሏቸው ማለት ነው። ያ ራሱ ወንጀል ነው። እፍረት ገላውን ለማንም ለአጅነቢ ለታይ የማይገባውን ነገር ተገላልጦ ወይም ደግሞ በስስ ጨርቅ በጠባብ ጨርቅ አጨናንቆና ወጣጥሮ መሄድ ራሱ ሰውነቱን ለብልግና ማስማማት ነው ማለት ነው። እና እፍረት ገላቸውን ተመገላለጥ እንዲጠብቁ ምከራቸው ይላል። እንዲሁም ደግሞ ያ ሰዎችን ለዛሂሩ ለብሰው ሲያበቃ እንዳለበሱ የሆኑ ሰዎች አሉ። የተወሰነ አካል ክፍልን ይለብሳሉ፣ የተወሰነው አርቃኑ ይሆናል። ወይም ደግሞ ስስ የሆነ ነገር ይለብሳሉ፣ ልክ እንደ ፌስታል የሳሳ ነገር ሰውነታቸው በቀጥታ ይታያል ማለት ነው። ወይም ደግሞ በጣም ጠባብ ይሆንና ሰውነታቸውን ወጣጥሮ ያሳያል። ያ ሁሉ ካሲያቲን አሪያት እንዳሉት በሐዲስ ረሱል አለይሂ ሰላም እና ያ ለመጥፎ ስራ እየጋበዘ ነው። ሰው እንግዲህ የተለያየ ውበት ያለውን ነገር ካስተዋለ ስሜት መንቀሳቀሱ አይቀርም ማለት ነው። ያንን እንግዲህ ያደረጉ ሰዎች ለዝና በር እንደከፈቱና እንደጋበዙ ይቆጠራልና አይናቸውን ልቅ እንዳያደርጉ እንዲሁም ደግሞ እፍረት ገላቸውን እንዳያስማሙ ትኩረት በሚስብ መልኩ እንዳያቀርቡ ማለት ነው ንገራቸው። ذلك أزكى لهم ይሄን ማድረጋቸው ተወንጀል ያጸዳቸዋል። እንግዲህ ሰዎች ራሳቸው የተከበሩና ክብራቸውን የጠበቁ ከሆኑ አለባበሳቸው ስርዓትን ጠብቆ የሚሄድ ከሆነ ለወንጀል አይጋለጡም ማለት ነው። ስለዚህ ብልግና የሚፈልጉ ሰዎች አቀራረባቸው ራሱ ያስታውቃል። የተለያየ ትኩረት ለመሳብ በቀለሙ፣ በጠጉሩ፣ በተለያዩ በአልባሳቶቹ የተለያየ ቄንጥን የሚያሳዩ ከሆነ ሐረካት ያ ባለጌ ሰው ይቺ ሰው ትፈልጋለች ማለት ይገባውና ይደፍራታል በቀላሉ ማለት ነው። ራሷ ግን የተከበረች ከሆነች ወይም ወንድም ቢሆን ማንም ሰው ዝም ብሎ ዘሎ ሊጠይቅ አይችልም ማለት ነው። እንደዚህ አድርጋችሁ እንግዲህ ወደ ፈዋሂሽ የሚጋብዙና የሚያንደረድሩ ነገሮችን እንዳይሰሩ ምከራቸውና አስጠንቅቃቸው ይላል። ይህን ማድረጋቸው አዝካለሁም ፊ ዱንያ ወልአኺራ በዱንያ በአኺራ ለእናንተ አንድ የሚጠብቃችሁ ነገር ነው። በዱንያም ባለጌ አለመሆናችሁ ታውቆ ትከበራላችሁ። ይሄ ጨዋ ሰው ነው፣ ስርዓቱን ጠብቆ ያለ ሰው ነው ተብሎ ማንም ሰው ያፍረዋል ያከብረዋል ማለት ነው። በአኺራም ደግሞ ወንጀል ካልሰራ መጥፎ ነገር አይመጣበትም። ኢነላህ ኸቢሩን ቢማ የስነዑን አላህ Subhanahu Wa Ta'ala የሰው ልጆች በሚሰሩት ነገር ጥልቅ አዋቂ ነው። እናንተ ብታዩና ብታውቁ እንኳን ላይመርላ ነው፣ ተላይ ተላይ ነው። እኔ ግን ውስጥ ያለውን ስሜታችሁን ሁሉ የማጌታ መሆን አውቃችሁ በእኔ ፍቃድና ትእዛዝ መመራት አለባችሁ አማኞች እስከሆናችሁ ድረስ ይላል ማለት ነው። ይሄ ለወንዶች ነው። ቀጥሎ ወቁል ሊልሙእሚናት ይላል። ለአማኝ ሴቶችም እንደዚሁ በላቸው ያ ረሱላና። እንግዲህ ይሄ ነገር አህምያ ያለው ስለሆነ በተናጠል ዝም ብሎ በጅምላ ወቁል ሊልሙእሚኒነ ብሎ ቢተወው በውስጡ ሙእሚናቶችም ነበሩ። ግን እዚህ ላይ ምናልባት ሹብሃ እንዳይፈጠር ሴቶች ደግሞ በዚህ ነገር ላይ ከፍተኛ ሚና የሚጫወቱ እነሱ ናቸውና በተበሩጅ ሰውን ፈዋሽ ላይ የሚጥሉና የሚጋብዙት ወቁል ሊልሙእሚኒን እኮ ነው የተባለው እኛ መች ታዘዝን ብለው ለመከራከሪያ እንዳይኖር በቀጥታ በስማቸው አመጣ ማለት ነው። ተመፍሁም ወደ መንጡቅ ቀየረው እና ለአማኞቹ አይናችሁን ቀልብሱ፣ እፍረት ገላችሁን ጠብቁ፣ ከመጥፎ ስራ ራቁ ብሎ አማኞቹ በሚለው በጥቅል ቃል ቢናገር አልሙእሚኑን የሚለው ሙዘከረ ጀማዓተ ذኩርን ነው የሚያመለክተው። ስለዚህ ወንዶቹ ናቸው እኮ እንዳታው የተባሉት ብለው ምክንያት ሊፈጥሩ እንዳይችሉ ለነሱም በተናጠል ግልጽ አድርጎ ወቁል ሊልሙእሚናት አለ። ለአማኝ ሴቶችም በላቸው በተመሳሳይ መልኩ ወንዶቹም ብቻ አይደለም በዚህ ነገር የሚታዘዙት። እንዳውም ብዙ ጊዜ በዚህ ሙኻለፋ ላይ ሚናቸው ጎልቶ የሚታየው ሴቶች ስለሆኑ ለነሱ ልዩ ትኩረትና ክብደት ይሰጠዋል። ተጨማሪም ትእዛዝና ማስጠንቀቂያ አለ የሴቶቹ። ወንዶቹ ከታዘዙ ተጨማሪ ይመጣል ማለት ነው። ወቁል ለልሙእሚናት ለአማኝ ሴቶችም በተመሳሳይ ለወንዶቹ እንዳልከው የግዱድነ ሚን አብሷሪሂን አይናቸውን እንዲቆጥቡ ምከራቸው ይላል። ሴቶች በፊታቸው ያዩትን ነገር ሁሉ አይናቸውን ገልብጠው መመልከትና ማስተዋል እንደማይፈቀድላቸው ንገራቸው። ለወንዶች እንደማይፈቀድ ለነሱም እንደዛው ነው። አጅነቢ የሆነ ወንድ እስተምጠግም መመልከት የለባትም ማለት ነው። ድንገት አይኗ ቢገባ ችግር የለም ቀልበስ ታድርገው። ከዛ በኋላ ግን መልሳ እንደገና መመልከት አይፈቀድላትም ማለት ነው። ወይሕፈዝነ ፍሩጀሁን እንዲሁም ሴቶችም እፍረት ገላቸውን ይጠብቁ እና በቀጥታ ዝሙት ላይ እንዳይወድቁ ይጠንቀቁ። እንዲሁም ደግሞ ወደ ዝሙት የሚጋብዝ ነገር እንዳይመጣ ማለት ነው። ብልግናን የሚያደፋፍር ነገር በሰውነቷ ላይ እንዳይታይ መጠንቀቅ አለባት። ቅድም እንደተባለው የተለያዩ ቄንጦችንና አለባበሶችን እንዲሁም መዋዋብን የመሳሰሉትን ነገሮች ለአጅነቢ በመገላለጥ ወደ መጥፎ ስራ ሌሎችን እንዳይጋብዙ ይጠንቀቁ ይላል። ወላ ዩብዲነ ዚነተሁን ተጨማሪው ይሄ ነው። ሴቶች እንግዲህ መጀመሪያ አይናቸውን መቀልበስና መቆጣጠር አለባቸው ልክ እንደ ወንዶቹ። ወያፈዝነ ፍሩጀሁን እፍረት ገላቸውን መጠበቅ አለባቸው ተመጋለጥም ለመጥፎ ነገር ከማጋለጥም መጠበቅ አለባቸው። በተጨማሪ ሴቶች ወላ ዩብዲነ ዚነተሁን እነሱ ብዙ ጊዜ ጌጣጌጥን ይጠቀማሉና ጌጣጌጥ የነሱ መለዮ ነው። ያንን የውበት የሚጨምርላቸውን የጌጣጌጥ አይነት ግልጽ እንዳያደርጉ ኢላ ማ ظهر ሚንሃ በተፈጥሮ ይዘቱ ግልጽ መሆኑ የማይቀረው ብቻ ሲቀር ይላል ማለት ነው። ማለት እንግዲህ ጌጥ ሲባል ሁለት አይነት ነው። ዛሂርና መኽፊ ይሆናል ማለት ነው። ግልጽ የሆነውን ልደብቀው ቢባልም መደበቅ የማይቻልበት ሁኔታ ነው ማለት ነው። መደበቅ የሚቻለው ይደበቃል። ኢላ ማ ظهر ሚንሃ ማለት የተለያዩ ጌጣጌጦችን ለአጅነቢይ እይታ መጋለጥ የሌለባቸውን እንዳይገልጡ ይጠንቀቁ፣ ለመደበቅ አዳጋች የሆነ የማይቻል ካልሆነባቸው በስተቀር ይላል። ይሄ በሁለት መልኩ ይታያል ማለት ነው። አንደኛ ኢላ ማ ظهر ሚንሃ ማለት ሊሸፍኑት የማይቻል፣ ለምሳሌ አንድ ሴት በምትወጣበት ጊዜ ፊቷን በተቻለ ያህል ማጥበብ አለባት። ሙሉ በሙሉ አይንሽን ድብን አድርገሽ ምንም ነገር እንዳታይ ሆነሽ ሂጂ ቢባል አይቻልም ማለት ነው። ስለዚህ ለማየት ያህል የሚያስፈልጋትን ነገር መግለጥ ይፈቀድላታል ማለት ነው። በተቻለ በተለያየ ዘዴ እሱንም ለመቀነስ መሞከር ጥሩ ነው። አለበለዛ ጭራሽ እንዳታይ ከተባለ ያው አትውጭ እንደማለት ይሆናል ማለት ነው። እና ሙሉ ፊቷን መግለጥ የለባትም፣ ያው መሸፈን አለባት። ግን ሙሉ ፊቷ ሙሉ ድብና አርጋ ከሸፈነች ደግሞ ማየትም መስራትም አትችልም። ለዛ ያህል የተቻለውን ያህል አጥብባ ላይኖቿ ማያ ያህል የተወሰነ ክፍተት ልታረግ ትችላለች ማለት ነው። እንዳውም ባዕዱ ሰሃባ አንድ አይኗን ይበቃታል፣ በመንገድ ላይ በምትሄድ ጊዜ አንድ አይኗን ትሸፍንና አንድ አይኗን ብቻ ትጠቀም እስከ ማለት ሄደዋል ማለት ነው፣ ዶሩራ ያህል። እንዲሁም ደግሞ በእጇ አንድ ነገር በምትሰራ ጊዜ እጇ ሙሉ በሙሉ ከተሸፈነ ስራ መስራት ወጥ መስራት አትችልም፣ ማጠብ አትችልም፣ ማጽዳት አትችልም እጇ ተሸፈነ። ለዛ ያህል ለስራ የሚያስፈልጋትን ያህል እጇን ጣቶቿን መዳፏን ብትከፍት ኢላ ማ ظهر منها ማለት ይሄ ነው ብለው ተፈስሯል ማለት ነው። አንዳንዶቹ በሙሉ መሸፈን አለባት በተቻለ መጠን ኢላ ማ ظهر منها ማለት ከአልባሳቶቹ የተቻለውን ያህል ለመደበቅ ትሞክርና ልብሱ ራሱ እንደ ጌጥ ይሆናል። ልብሱ ራሱ ውበት ያለው ልብስ ከሆነ ለብሳው ስትሄድ ሰውነቷ ሳይታይ ልብሱ ራሱ ትኩረትን ይስባል ማለት ነው። ኢላ ማ ظهر منها የተባለው ልብስ ነው። ልብሷን እንግዲህ ሸፍኝ ብትባል ሌላ ልብስ ልትለብስ ነው። ያንንም ሸፍኝ ከተባለ እስተመቼ ነው ሸክሟ የማትችለው ደረጃ ያህል ልትደራረብ ነው ማለት ነው። ያ ችግር የለውም። ሰውነቷ ሙሉ በሙሉ ተተሸፈነ ያ ልብሱ እንኳን በሰውነቷ ላይ ውበት ሆኖ ቢታይ እሱ ዶሩራ ነውና ምንም ችግር የለም አያስጠይቃትም በሚል ተተርጉሟል ማለት ነው። ወልየድሪብነ ቢኹሙሪሂን እና አለባበሳቸውን እንዴት አድርገው እንግዲህ መጠቀም እንዳለባቸውም በግልጽ ሊጠቁመን ነው ማለት ነው። እነዚህ ሴቶች መጎናጸፊያቸውን አላ ጁዩቢሂነ በደረታቸው ላይ ይደርቡት ይላል ማለት ነው። መጎናጸፊያ ማለት ሰፋፊ ረጃጅም የሆነ ልብስ ነው። በሀገራችን በተለምዶ ኩታ እንደሚባለው ማለት ነው፣ ወይም ነጠላ። እንግዲህ ያ ኩታ ሰፊ ነው፣ ቁመቱ ረጅም ነው። ራሷ ላይ አድርጋ እዛ አንደኛውን ጎን ወደዚህ ሌላኛውን ወደዚህ በምታስተላልፈው ጊዜ ከራሷ ጀምሮ አንገቷም ደረቷም ሁሉም ነገር ይሸፈናል ማለት ነው። ከዛም ተንዘራፎ ወርዶ እስከ እግሯ ድረስ የሚሸፍንበት ሁኔታ አለ። ተታይ ደግሞ ቀሚሱ ካለ እሱ ተጨምሮ ያለብሳታል። ስለዚህ በጃሂልያ ብዙ ጊዜ መጎናጸፊያ ይይዙ ነበር የጃሂልያ ሴቶች እንኳን፣ ግን ለቄንጥ ነበር የሚይዙት ማለት ነው። በአሁኑ ጊዜ እንደሚያደርጉት አንዳንድ ምዕራባውያን ውበት ያላቸው ፎጣዎችን ያዘጋጁና እንዲሁ ጠቅልላ አድርገው በፎርም አንገታቸው ላይ ያንጠለጥሉታል። በዚህና በዚህ ልብስ አይደለም ጌጥ ሆነ ማለት ነው። ሌላ ትኩረት መሳቢያ ሆነ መጋበዣ እና ጠጉር አልተሸፈነም፣ አንገት አልተሸፈነም፣ ደረት ተገልጧል እስከ ድረስ ግን ለይስሙላ ዝም ብሎ መስቀያ ሆኗል ማለት ነው። ፎጣው አለ እዚህ ተንጠልጥሏል በዚህና በዚህ። ያ አይነት ፎጣው መኖሩ አይደለም መለበስ ነው የሚፈለገው። መጎናጸፊያውን አናታቸው ላይ አድርገው ጠጉራቸው በሙሉ እንዲለብስ ሲደረግ እንደገና በዚህ በኩል ያለውን ሰፊ ነውና እንደዚህ ስታረገው አገጯን ጨምሮ አንገቷ ደረቷ በሙሉ ይሸፈናል። ወደታችም ወርዶ ይሄዳል ጡቷን ጨምሮ ሁሉ ማለት ነው። በዚህ መልክ ነው መልበስ ያለባቸው እንጂ እንዲሁ ለይስሙላ ብታስጨርቅ አንገቷ ላይ ስላንጠለጠለች ሂጃብ አድርጌያለሁ ማለት አትችልም ማለት ነው። ወላ ዩብዲነ ዚነተሁን በማንኛውም መልኩ የጌጣጌጦቻቸውን እንዳይገልጡ ለማንኛውም ተመልካችና አስተዋይ ውበት የሚሰጡ ጌጣጌጦችን ለማንም ሰው መግለጥ የለባቸውም ይላል። ኢላ ሊቡዑለቲህነ ለህጋዊ ባሎቻቸው ካልሆነ በስተቀር። ለባሏ ከሆነ ያው ሐላል ናት፣ እሷም ብታየው እሱም ቢያያት ምንም ችግር ስለሌለ ለሱ ልትገልጥ ሙሉ ጌጧን ልታሳየው ትችላለች ማለት ነው። አው አባኢሂን ወይም ደግሞ ለወላጅ አባቶቻቸው፣ ወላጅ አባቶቻቸው በስሜት መልክ አያውም ልጁን ያው በመጥፎ ነገር አያስብም ሰው ማለት ነው። ካፊር እንኳን ቢሆን በተፈጥሮ ሰው ልጁን በሸዋ አይን አያይም ማለት ነው። እና ስለዚህ ወላጅ አባቷ ፊት ሙሉ ጌጧን ለብሳ ብትታይ ምንም ችግር የለም። አው አባኢ ቡዑለቲሂን ወይም ደግሞ በባለቤቶቻቸው አባት ፊት ካልሆነ በስተቀር ይላል። በአማቷ ማለት ነው። የባለቤቷ አባት ሽማግሌ አለ፣ እሱ ፊት ያው ልብሷን ጌጣጌጧን ለብሳ ብትታይ ችግር የለውም። ምክንያቱም የልጁ ሚስት እንደ ልጁ አድርጎ ነው የሚያየው ሰው በተፈጥሮ ማለት ነው። የልጁ ሚስት በመጥፎ አያስብም አንድ ሰው። ስለዚህ አማቷ ቢያያት ችግር የለም፣ የልጄ ሚስት ውብ ናት ብሎ ደስ ይለዋል እንጂ በሸዋ አይን አይመለከታትም ማለት ነው። አው አብናኢሂን አው አባኢ ቡዑለቲሂነ የባለ አዝዋጅህን ማለት ነው። የባሎቻቸው አባት ቢያዋቸው ጌጣቸውን ለብሰው ችግር የለውም። አው አብናኢሂን ወይም ደግሞ የገዛ ልጆቻቸው ማለት ነው። የገዛ ልጇ የደረሰ ልጅ ይሆናል፣ ትልቅ ይሆናል። ስለዚህ እናቱን በመጥፎ የሚያስብ ሰው የለም። እናቱ ጌጧን ለብሳ ሙሉ አካሏን ቢያያት አንድ ልጅ ምንም ችግር የለውም ማለት ነው፣ እናቱ ናትና። አው አብናኢ ቡዑለቲሂን ወይም ደግሞ የባለቤቶቻቸው ልጅ ይላል ማለት ነው። የእንጀራ ልጇ ማለት ነው። የእንጀራ ልጇ ያው እሷ አልወለደችውም፣ ከሌላ የወለደው የባሏ ልጅ አለ ቤት። ያ ጌጧን ለብሳ ቢያያት ችግር የለም። ምክንያቱም የአባቱን ባለቤት እንደ እናቱ ነው የሚያየው ልጅ ማለት ነው። አባቱ ባለቤት ስለሆነ ክብር ይሰጣታል፣ የእናት ደረጃ ነው የሚሰጣት፣ በሸዋ አይመለከትም ማለት ነው። አው ኢኽዋኒሂን ወይም ደግሞ ወንድሞቻቸው ፊት ቢሆን እንጂ ይላል። ወንድማቸው ወንድም ሸቂቅም ቢሆን የእናትም ቢሆን የአባትም ቢሆን ወንድም ተተባለ እህቱን በሸዋ አያይም አንድ ሰው ማለት ነው። ያው እህቴ ናት በሚል ነው የሚያየው። አው በኒ ኢኽዋኒሂን ወይም ደግሞ የወንድሞቻቸው ልጆች ፊት ጌጣቸውን ለብሰው ቢታዩ ሴቶች ችግር የለም። ምክንያቱም አክስቱ ናት ማለት ነው። የአባቱ እህት የሆነችውን አገባታለሁ የሚል ተስፋ የለም፣ ምን የለም፣ ማንም ሰው አያስበውም ማለት ነው። አው በኒ አኸዋቲሂን ወይም ደግሞ የእህቶቻቸው ልጆች አሁንም አክስትም ይሆንላቸው ማለት ነው። የእህቷ ልጅ እሱ የእናቱ እህት ናት። ስለዚህ በእናቱ ደረጃ ነው የሚያያት አክስቱን ማለት ነው። እሱ ቢያያት ምንም ችግር የለም። አው ኒሳኢሂን ወይም ደግሞ ሴቶቻቸው የራሳቸው መሰል የሆኑ የሙስሊሙ ሴቶች የማህበረሰብ አባላት ማለት ነው። እና እዚህ ላይ ተመልከት ጥንቃቄው። አው ኒሳኢሂን ኒሳኢል ሙእሚናት የአማኞቹ ሴቶች አባላት ቢያዋቸው ችግር የለም። ሴቶች ለሴቶች እስበርሳቸው ቢተያዩ አጅነቢይ እንኳን ቢሆኑ ችግር የለም። ላኪን ቢሸርጢ አንተኩነ ሙእሚና ሚስላሃ እንደሷው ሙእሚና ከሆነች። የካፍር ሴት ውስጥ ግን ጌጧን ማሳየት የለባትም። የይሁዲ፣ ነስራኒ፣ ሙሽሪክ፣ ወሰኒ የሆኑትን ሴቶች ሙሉ ጌጣቸውን ለብሰው ማሳየት የለባቸውም። ለምን እነዛ ሰዎች ፋጅራዎች ካፊራዎች ስለሆኑ በጣም ውበቷ ማራኪ ሁና ታየቻት ለሌላ ታቃጥራለች ማለት ነው። ለወንድሟ ለወንድና የገሌ ሴት እንደዚህ ናለች ምናምን ብላ መረጃ ትሰጠዋለች። የዛ ጊዜ ለመጥፎ ስራ በር ትከፍትባታለች ማለት ነው። ሙእሚና ከሆነች ግን አላህን ትፈራለች፣ እሷ ሙእሚና ናት። አላህ የማይፈቅደውን ነገር በቀጥታም ሆነ በተዘዋዋሪ ለማንም አሳልፋ ስለማትሰጥ ሙእሚን የሆኑ ሴቶች ጓደኞቻቸው ጋራ በሚገናኙበት ጊዜ ሙሉ ጌጣቸውን ለብሰው ቢታዩ ችግር የለም። ለባዕድ ሴቶች ግን ተገልጠው መታየት የለባቸውም ሙሉ ልብሳ ጌጣቸውን ለብሰው ይላል። እዚህ ድረስ እንግዲህ ጥንቃቄው ማለት ነው። ሴት ሴት ነው፣ ሙእሚንም ሆነች እንትንም ሆነ እሷ ያው በማየቷ የምታመጣው ነገር አልነበረም። ግን በተዛዋሪ የካፊር ሴት ከሆነ አላህን ስለማትፈራ እንዳውም በሙእሚኖች ላይ ጥላቻ ስላላቸው ጥሩ ሴት ካየች እንደምንም ብላያችን ሴት ለሌላ አሳልፋ ትሰጣታለችና ያ ነገር እንዳይመጣ ሙእሚን ባልሆኑ ሴቶች ፊት ልብስ ጌጣችሁን ለብሳችሁ እንዳትታዩ እስከማለት ከለከለ ማለት ነው። አው ማ መለከት አይማኑሁን ወይም ደግሞ እጆቻቸው በተቆጣጠሯቸው ሰዎች ፊት ካልሆነ በስተቀር ይላል። ማለት የግል አገልጋይ ማለት ነው። በወትሮ ጊዜ ባሪያ የሚባል አለ። ሰው እንግዲህ በጦርነት ይማረካል። በጦርነት የተማረኩን ሰዎች ያው መንግስት እነዚህ ምርኮኞች ለእናንተ አገልጋዮች አድርጌላቸዋለሁ ብሎ በአዋጅ ወደ ባርነት ይቀይራቸዋል ማለት ነው ለሙጃሂዶቹ። ይሄ በዛ ጊዜ ባሪያ ይሆናል ሰው ማለት ነው። ወይም ደግሞ በገንዘብህ ትገዛለህ በሚገዛበት ዘመን ማለት ነው። ወይ ከቤተሰብ ከአባት ትወርሳለህ። እነዛ ባሪያዎች የግል አገልጋዮች ንብረትህ ሆኑ ማለት ነው። እና እነዛ ንብረቶች ለምሳሌ አንዲት ሴት የራሷ ባሪያ ካላት ያ ባሪያዋ አጅነቢ ነው በመሰረቱ፣ ግን የራሷ አገልጋይ ስለሆነ እሱ እንዲያይሽ ከተባለች አንድ ቤት እየኖሩ እመቤትና አገልጋይ አትተያዩ ማለት አይቻልም፣ ከባድ ነው ማለት ነው። ስለዚህ ሴቶችም የወንድ አገልጋይ ይኖራቸዋል፣ ወንዶችም የሴት አገልጋይ ይኖራቸዋል። ለወንዶቹ አገልጋይ ሴቶቻቸው የግል ንብረታቸው ስለሆኑ እንደ ሚስትም ሊጠቀሙባቸው ይችላሉ፣ መገናኘትም ጭምር ይፈቀድላቸዋል። ለሴቶቹም ባሪያ ካላት ሊገናኛት ወይም ሊያገባት አይችልም። ግን እንደ ቤተሰብ አባል ይሆንና እሱ አትግባ አትውጣ ማለት አስቸጋሪ ስለሆነ እመቤቱን ቢያያት ችግር የለም። አገልጋዋ ባሪያዋ ፊት ጌጧን ለብሳ ብትታይ ወንጀል ሰራሽ አትባልም ማለት ነው። ለምን አላህ ፈቅዶላታልና የግል ባሪያዋ ስለሆነ። ግን ሊያገባት አይፈቀድም ነፃ እስካልሆነ ድረስ። ወይም ደግሞ እንደ ወንዶቹ ሴቶች ባሪያዎቻቸው እንደሚጠቀሙ እሱን ደግሞ ልጠቀምበት ማለትም አትችልም፣ ወንድ ነውና ማለት ነው። ስለዚህ ይሄንን አዳብ ጠብቀው አገልጋዮቻቸው ባሮች ቢያዋቸው ችግር የለም ማለት ነው። አው ታቢዒን غير أولي الإربة ወይም ደግሞ ለግላዊ ለጊዜያዊ ስሜታቸውና ፍላጎታቸው ብለው ሰውን የሚከታተሉ ሞኛ ሞኞች አሉ ማለት ነው። غير أولي الإربة ማለት ነው غير أولي الشهوة የስሜት የሌላቸው ሰዎች። ጅል ሰው አለ ዝም ብሎ አንዳንድ ጊዜ ነው ሁለል ያለ ሰው። ስለዚህ ሸህዋ የለውም፣ ስለ ወንድ ስለ ሴት አያውቅም። እና የሰፈሩ ሰው ያውቀዋል ማለት ነው። ምግብ ብቻ ሲፈልግ ቁርስ አብላኝ ይልሃል፣ ተከትሎ ቤት ይገባል ማለት ነው። ሴትም ከሆነች አብራ ትገባለች። ያው የምትፈልገው ቁርስ ነው፣ ሌላ ነገር የሚያውቅ ነገር ማንም ሰው አይከለክላቸውም። እንደዛ አይነት ሰዎችን መጥተው ቢበሉ ችግር የለም፣ እነሱ የሚፈልጉት ቁርስ እንጂ ሌላ ነገር አይደለምና ማለት ነው። እና ቂላቂል የሆነ ምንም አቅል የሌለው ወፈፌ ይሆንና ስለ ሴትና ስለ ወንድ ጉዳይ ምንም የሚያውቀው ነገር የለም። እሱ ብቻ ሲርበው አገኘው ሰው ቤት ገብቶ ቁርስ አንጡ ነው። ያ ደግሞ ህብረተሰቡ ያውቃል፣ ዘመድ እንደሌለው ወገን እንደሌለ ያውቅና ሁሉም ይተባበረዋል ማለት ነው። ሲመጣ ሰው አለ የለም በር መቆፍቆፍ ምናምን አያውቅም፣ ሞኝ ነውና ማለት ነው። ቁርስ ብቻ ማግኘት ነው የሚፈልገው። ቁርሱን ታገኘ በልቶ መሄድ ብቻ ነው። የዛ አይነት እንግዲህ ሰው ካለ እሱ ችግር የለውም አለ አላህ። ሁሉንም እንግዲህ እንደሚቻለው ነው። ምክንያቱም እንዲህ አይነቱ ሰው አጅነቢይ ነውና እንዳይገባ ከተባለ እንግዲህ ሻሬ ላይ ወድቆ ሊቀር ነው ማለት ነው። ለሱ እንግዲህ የተፈራው ፊትና ነው። ሰውም ይጸየፈዋል። እንዲህ አይነት ሰው ጋራ ማንም ሰው በሌላ አያስብም። እሱም ደግሞ ፍላጎት የለውም። ስለዚህ በንቄት አይን የሚታይ ስለሆነ ወደ መጥፎ ነገር የማይመጣ እስከሆነ ድረስ የዛ አይነቱ ሰው ቁርስ ፈላጊ ብቻ ሆኖ የሚመጣውን በየመንደሩ እየዞረ ምሳዬን ስጡኝ እራቴን ስጡኝ የሚለው ሰው ችግር የለውም፣ እሱ በመጥፎ አይጠረጠርምና ማለት ነው። ሚነ ሪጃል ከወንዶችም ቢሆኑ ነፍስ ያወቀ ባሊግም ቢሆን ወንድ እንኳን ቢሆን አጅነቢ ነውና እዛ አካባቢ እንዳትመጣ ብላችሁ አትከልክሉት፣ እሱ የሚያሰጋ ነገር የለበትምና ይላል አላህ Subhanahu Wa Ta'ala። አው ጥፍል الذين لم يظهروا على عورات النساء እንዲሁም ደግሞ በሴቶች እፍረት ገላ ላይ የማያተኩሩ የሆኑ ህፃናቶች ከሆኑ ለነሱም እንዲጌጣቸውን ለብሰው ቢታዩ ሴቶች ችግር የለም። ማለት ገና ለጋ እድሜ ላይ ያሉ ልጆች እንግዲህ የ7 አመት የ9 አመት አካባቢ ላይ እድሜ ላይ ያሉ ልጆች ገና አያውቁም፣ ለጋ ናቸው ማለት ነው። ወደ 10 አመት ታለፉ በኋላ ሙራሂቅ ይሆናሉ። ታዳጊ ከሆነ ምናልባት ብሉግም የሚቀርብበት ጊዜ ይመጣል ማለት ነው። በለጋ እድሜ ግን ከ6 አንስቶ እስከ 10 አካባቢ ባለ እድሜ ላይ ያሉ ህፃን ልጆች ማንም ቤት ያው ጎረቤት ቤት ሄጄ ልጫወት ብሎ ይመጣል። እስቲዛና ያቅ ምን አያቅ ዝም ብሎ በሩ ተከፍቶ ታገኘ ዘሎ ይገባል ማለት ነው የጎረቤት ልጅ። ያ ለምን ገባህ ብሎ እሱ ጋር ረብሻ ማድረግ አይገባም። ህፃን ልጅ ነው፣ ምን ያውቃል? ይጫወት። ያንተም ልጅ እዛ ቤት ይሄዳል፣ የሱም ልጅ እዚህ ይመጣል። እንደዛ አይነት ለጋ እድሜ ላይ ያሉ ልጆች ስለ ሴት ጉዳይ አያውቁም። አላ አውራት ኒሳ የሴቶች እፍረት ገላ ምን እንደሚሆን አያውቁም እነሱ ማለት ነው፣ ግንዛቤ የላቸውምና እንደዛ አይነቶቹ የህብረተሰብ ክፍል ላይ ቢገለጡ ችግር የለም። ምክንያቱም ተገላልጦ መታየት መጥፎ ነገር እንዳይጋብዝ ነውና የተፈራው። እነዚህ ነገሮች ደግሞ ስለ መጥፎ ነገር ማሰብ የሚችሉበት ደረጃ ላይ ስላልሆኑ እነሱ ፊት ብትገለጥ ችግር የለም ይላል ማለት ነው። ከዚህ መለስ ያለ እንግዲህ ማንም ሰው ገሌ ሷሊህ ነው አቢር ነው ምናምን የሚባል ነገር የለም። ትልቅ ሰው ናቸው እሳቸው ችግር የለም አይባልምና በሙሉ መከልከል አለበት ማለት ነው። እና ልጅ አይደለሽም እንደ እያለ ዝም ብሎ የሚያማግጥ አለ። ያ አይደለም። አላህ Subhanahu Wa Ta'ala ሁሉንም ነገር ስለሚያቅ የሚፈቀድላቸውን ችግር የሌለባቸውን በዝርዝር ሰንጠረዥ አስቀመጠልህ ማለት ነው። ከዚህ ውጭ ያለ በአጠቃላይ ዱዓ እናረግልሻለን እናሻሽሻለን እየተባለ በየጓዳው መጋረጃ ውስጥ የሚያስገቡት እነዛ ሸያጢኖች ናቸውና ተጠንቀቁ ነው አላህ የሚለው Subhanahu Wa Ta'ala። ወላ يضربن بأرجلهن ከዛ አልፎ እንዳውም ሌላ ጥንቃቄ ያስፈልጋል አለ። ሴቶች በእግሮቻቸው ምድርን እየመቱ እንዳይሄዱ ሊዩዕለመ ማ يخفين من زينتهن በአልባሳት ውስጥ የተደበቀውን ጌጣጌጣቸው እንዲታወቅላቸው ልዩ የሆነ አረማመድን መራመድ የለባቸውም። አንገታቸው ላይ ጌጣጌጥ አለ፣ እግራቸው ላይ ወትሮ አልቦ የሚባል ነበረ፣ በእጃቸው ላይ አምባር አለ ወይም ሸዋልያ የሚባለው ማለት ነው፣ ተሸፍኗል። አንዳንዶቹ ያን የተሸፈነውን ነገር ጌጥ ያላት መሆኑ እንዲታወቅላት በኃይል ትመታለች መሬቱን፣ እንዲህ እንዲስታረገች ፎጭ ፎጭ ይላል ማለት ነው። ያችን ተሰማ እንዲ ሰው ስሜቱ ራሱ ለምን እንደምፎጨፎጨቸው ይገባዋል ማለት ነው። ተጋበዘ ማለት ነው። ሱብሃንአላህ። እንግዲህ እስላም ምን ያህል ጥንቃቄ እንደሚያደርግ የፈዋሂሽን በር እንደሚያጠብ ነው የሚያሳየው። በአይን እንኳን ያልታየውን ተከልክላለች። ሙጅተማዑ እንግዲህ ሙጅተማዕ እስላሚ ስለሆነ ያን ገልጦ መሄድ እንደማይፈቀድ ታውቃለች። ረግማ አንፊሃ ትታጀባለች። በዛ ሀገር አሁን እንደሚታየው ትልቁ እዛ ሀገር ጎልቶ የሚታየው የእስላም ቅርጽ ይሄ ሂጃብ የሚባለው ነገር ነው። ሂጃብ ካፊር ብትሆን የፈለገ ሙጅሪም ብትሆን በሻሬ ዝም ብላ ልትሄድ አትችልም። እዛ ሀገር አይደለም እንዴ? የሀገሩ ህግ ስለሆነ በግዷ ትታጀባለች የፈለገችው ሙጅሪማ ብትመጣ ማለት ነው። ግን ያን ነገር ውስጥ ያለውን ጌጧን እንግዲህ በተቻለ መጠን መጥፎ ጸባይ ያለበት ሰው ባይታይልኝ ድምጹን እንኳን ላሰማ ትላለች ማለት ነው። እና አረማመዷን እንግዲህ በኃይል መሬቱን መታ መታ ስታረገው እግሯ ላይ ያለው ወይም እጇ ደረቷ ላይ ያለው ይንፎጫፎጫል። ያ ከሰማ ያ እንግዲህ የተፈለገው ሰው ሙስተህደፍ የሆነው ሰው የመለክቱ ይገባዋል ማለት ነው።
ሰውዬ እንደዚህ ትፈልጋለች ጋብዛኛለች ልና ይከታተላታል ማለት ነው። ያ እንዳይሆን የውስጥ ጌጣጌጣችሁን ድምጹን ላለማሰማት እግራችሁን በኃይል መሬት ላይ እንዳትመቱ እስከ ማለት ፈዋሂሽን እንግዲህ በዚህ ደረጃ ነው ያጠበበው ማለት ነው። እንግዲህ ፈዋሂሽ ተምድርገጥ እንዲጠፋ ቢቻል ኑሮ እስላም ነበረ የሚያጠፋው። ቢያንስ ግን ማቅለል አለብኝ ብሎ ነው ይሄን ሁሉ እርምጃ የሚወስደው ማለት ነው። እና እነዚህ ነገሮች ሁሉ እንግዲህ ተተወሰዱና ህብረተሰቡ በዚህ ስርዓት የሚመራ ከሆነ አቀል ማየኩን በማንኛውም ሙጅተማ የበለጠ ፈዋሂሽ እንዲቀነስና እንዲከስም ነው ያደረገው እስላም ማለት ነው። ዛሬ እንግዲህ ይሄ ሁሉ ነገር እስላም በዚህ መልክ እንግዲህ ሰውን ጡር አስተምሮ ነበረና እንደገና አሁን አውሬዎቹ ሲመጡ የዚህ አይነት ስርዓት ቀይድ ነው፣ ሰውን ከነ ህይወቱ የሚገንዝ እና በከፈን ተሸፍናችሁ ሂዱ እያሉ የሚያብጠለጥሉት ያንን ደባቸውን ስለሚያጋልጥባቸው ነው ማለት ነው። ሊዑለመ ማ يخفين من زينتهن ተጌጣጌጣቸው በውስጡ የደበቁትን በአልባሳት የሸፈኑትን በድምጹ እንዲታወቅላቸው ብለው እግራቸውን በመሬት ላይ በኃይል እየመቱ የሚሄዱ ሰዎች አዳብ ቢገዙ ይሻላል። እንደዛ አታድርጊ። እንግዲህ መልኩን ደብቀሽው ያበቃ ድምጹ እንዲሰማ ካደረግሽ በእጃ ዙሪያው ጋበሽ ማለት ነው ፈዋሂሽ። ወቱቡ ኢለላህ ጀሚዓ እና ሁላችሁም ወደ አላህ ተመለሱ። አዩሃል ሙእሚኑን እናንተ አማኝ የሆናችሁት ሁሉ እንግዲህ በተቻለ ያህል ከመጥፎ ስራ ራቁ፣ ተጠንቀቁ። ከዛም ደግሞ በተቻለ መጠን ተጠንቅቃችሁ አንዳንድ ስህተት ካጋጠማችሁ የተረፈውን በተውባ ታስተካክሉታላችሁ ይላል። ለዓለኩም ቱፍሊሁን ይሄን ሁሉ የምነግራችሁና የምመክራችሁ እናንተ ከመጥፎ ነገር ሁሉ አምልጣችሁ ለመልካም እድል እንድትበቁልኝ ፈልጌ ነው ይላል አላህ Subhanahu Wa Ta'ala። ፈላህ የሚገኘው እንግዲህ አላህ ከጠላው ነገር በራክ ቁጥር ነው። አላህ የጠላውን ነገር እያራመድክ እያስተናገድክ ኢንሻአላህ ኢነላህ ገፉር ረሂም ብትል ራስን ነው የምታታለው ማለት ነው። ምንችለውን ሁሉ ተጠንቀቅ፣ ወደ መጥፎ ነገር በቀጥታም ሆነ በተዘዋዋሪ ላለመሄድ። እንደዛ እያደረክ እየታገልክ ደግሞ ታቅም በላይ የሆነ ስህተት ታጋጠመህ ያችን አስተግፊሩላህ ያ ረብ እግፊርሊ ብለህ ሳታስበው ያየኸውን ጌታህን ብትጠይቅ ይቀበልሃል፣ ፈላህ ይገኛል። አለበዛ ልቅ ሆነህ ዝም ብለህ አላህ ያስቀመጠውን ስርዓት ሁሉ እየረገጥክ እንደገና አላህ ይምረኛል እያልክ ብትሄድ ማንንም ማታለል አትችልም በማለት ያስጠነቅቃል። እና በተቻለ ያህል እንግዲህ እነዚህ ሁሉ እስላማዊ መመሪያዎች መቼ ነው የምናከብራቸው? እዚህ ሀገር ላይ ወድዑ አካባቢው ጀው ስለሚረዳ እንዲህ አይነት ልማድና ባህል ልናዳብር የሚገባው እዚህ ነው። ቢልአክስ ግን የሚያሳዝነው የሀገራችንን ልቅነት መጥፎ ብልግናችንን አንጥተን እዚህ የተሻለ ሙጅተማዕ ላይ እንደገና እኛ ኮርስ እየሰጠን ያለ ነው በአሁኑ ጊዜ። እና ይሄንን በጣም ልንጠነቀቅበት ይገባል። ይሄንን ሙጅተማዕ ጧሂር የሆነ ሙጅተማዕ እኛ በተለያየ መንገድ ወደ ወንጀል እንዲገፋፋና መጥፎ ነገር እንዲስፋፋ ካደረግን በራሳችን ብቻ ሳይሆን ይሄ ሙጅተማዑን በመበከላችንም ጭምር እንጠየቃለን አላህ ዘንድ ማለት ነው። ምክንያቱም አላህ እስላም በአገሩ ላይ ነዚፍ እንዲሆን ይፈልጋል። በሌላ ሀገር እንግዲህ ካፊሮች በበዙበት ልቅነት እንደተንሰራፋ ለኢስላም እንኳን ጥሩ ናሙና መታየት አለበት። አንድ ቦታ የተሻለ ቦታ እንኳን እንደ ናሙና እንደ ነሙዘጅ መገኘት እንዳይኖር ነው። በተለያየ ዓለም የመጡ ሰዎች ለኑሯቸው ብለው የመጡ እንደገና የፈዋሂሽ አስተናጋጅ ይሆናሉ፣ ሙጅተማዑንም ጭምር ይዘው ይበክሉታል ማለት ነው። ይህ እንዳይሆን ለዓለኩም ቱፍሊሁን አላህ ፈላህ ተፈለጋችሁ ተፈዋሂሽ በቀጥታም ሆነ በተዘዋዋሪ መራቅና መጠንቀቅ አለባችሁ። ተፈዋሂሽ ያራቀ ሰው ግን ፈላህ አገኛለሁ ማለት ዘበት ነው ማለት ነው የሚያሳየን ማለት ነው። هذا وصلى الله وسلم على النبي وعلى آله.